70 ዓመት በላይ እንደሆነው ነው የሚታመነው። እኛ 60 ዓመት ብለን የጀመርነው የሰንበት ትምህርት ቤት ዓመታዊ በዓል ብለው የቀደሙ አባቶቻችን የደብሩ አስተዳደር እንዲሁም የሰንበት ትምህርት ቤት አባላት ከ60 ዓመት በፊት የጀመሩትን ክብረ በዓል መነሻ በማድረግ 60 ዓመት አልነው እንጂ አገልግሎቱ ወደ 70 ዓመት ዘለግ የሚል ነው። ሰንበት ትምህርት ቤቱ እንግዲህ ደብሩ 100 ምናምን ዓመት ሆኖታል እዚህ ቦታ ላይ ተተተከለ። ከዛ በፊት ብዙ ተፋልሶ እንደነበረ ደብሩ ወይም ታቦቱ ሌሎች ቦታዎች ላይ እንደነበረ በታሪኩ ታገኙታላችሁ። ከዚያ ሁሉ ተፋልሶ በኋላ ነው እዚህ መጥቶ የተተከለው። ከዚያም በኋላ ከንጉሠ ነገሥት ዳግማዊ ምኒልክ የአድዋ ድል በኋላ ንጉሠ ነገሥቱ አሁን በምታዩት መልኩ ድል አድርጌ በሰላም ከመለስከኝ ቤተ መቅደስህን አሳንጻለሁ ብለው ቃል ብፅዓት በገቡት መሰረት በዚህ መልኩ አሰርተውልናል። እንግዲህ ይሄ ከተሰራ ከ100 ዓመት እድሜ በላይ ነው። በታሪኩ የምታገኙት ይሆናል። ያው በደብሩ በምስራቅ በኩል ተለጥፎ እናገኘዋለን ታሪኩን በዝርዝር ማለት ነው። ሰንበት ትምህርት ቤቱ ከዚህ በኋላ የተቋቋመ ሆኖ እድሜው ወደ 70 ዓመት የበለጠ ነው። ከላይ እንደጠቀስኩትኝ 60 ዓመት ብለን የተነሳ ነው ዓመታዊ በዓል መከበር በተጀመረበት ጊዜ እንዲሁም የጽሁፍ ማስረጃ ባገኘንበት ደብዳቤ የጽሁፍ ማስረጃ ባገኘንበት መነሻ አድርገን 60ኛ ዓመቱን ለማክበር ነው የተነሳ ነው። ከዚህ አስቀድሞ ከዛሬ 10 ዓመት በፊት 50ኛ ዓመቱን አክብረናል። ይህ ምን ማለት ነው? በእነዚህ 60 70 ዓመታት ውስጥ የቤተ ክርስቲያኒቱ በአጠቃላይ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ወጣቶች እንዴት እየተገለገሉ እንዲሁም የበኩላቸውን ደግሞ አገልግሎት እንዴት እየፈጸሙ እንደመጡ፣ በተለይ ደግሞ አሁን ወጣቱን በሚገባ መክረን አስተምረን የቤተ ክርስቲያን ተረካቢ ካላደረግን ያው በአዛውንቶችና በሽማግሎች እናቶቻችን ብቻ የሚቀር ነገር ትውልድ የሚያቋርጥ ለሌላ ፈተና የሚያጋልጥ ለተቀናቃኞችም መንገድ የሚሰጥ ስለሆነ የሰንበት ትምህርት ቤትን አገልግሎት ማጠናከር አስፈላጊ መሆኑን አባቶቻችን ዘመኑን ዋጅተው እንደነ ብፁዕ ወቅዱስ አቡነ ቴዎፍሎስ ያሉት አባቶች ሌሎቹም አባቶቻችን የሰንበት ትምህርት ቤትን አገልግሎት እንዲመሰረት አድርገዋል። በሰንበት ትምህርት ቤት አገልግሎት ብፁዓን አባቶቻችን ትልቅ ተስፋ አላቸው፣ ትልቅ ዓላማ አላቸው። ከዛ በኋላ የተነሱትም የቀድሞ የሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጎርጎርዮስም ስለ ሰንበት ትምህርት ቤት በጣም አስፈላጊነት ሲገልጹ ለነገ የቤተ ክርስቲያን ገጽታ፣ ማንነት፣ ደህንነት የምትጨነቁ ከሆነ የሰንበት ትምህርት ቤትን አገልግሎት በልባችሁ አኑሩ ብለው ያስታውሳሉ። ምናልባት ሰንበት ተማሪ የሊቃውንት መፍለቂያ ላይሆን ይችላል። ነገር ግን ቤተ ክርስቲያንን የሚተካ የሚረከብ ተተኪ ትውልድ የሚገኘው ከዚህ አካል ነው። ሕፃናቱ እንደምታዩቸው ወጣቶቹም እንዲሁ በቤተ ክርስቲያን ዶግማ፣ ቀኖና፣ ትውፊት፣ ትምህርት ተኮትኩተው በስነ ምግባር አድገው ወጥተው ብቁ ምእመን ካልሆኑ ቤተ ክርስቲያን ቤተ ክርስቲያን አትሆንም። እውነቱን ለመናገር ምእመናን ከሌሉ ቤተ ክርስቲያን የለችም ማለት ነው። የምእመናን መኖር ደግሞ በምንም ሳይሆን በቃለ እግዚአብሔር ነው፣ በክርስቲያናዊ ሕይወት በመጽናት ነው። ስለዚህ ሰንበት ትምህርት ቤትን ለልጆቻችሁ እንደምታወርሱት ሀብት፣ ንብረት፣ አደራ ሁላችሁም ሁላችንም ልንይዝ ይገባል። አለበለዚያ እምነታችንን እናጣለን፣ ተተኪ ትውልድ አናገኝም። ያው ያለውን ሁኔታ ማውራት አያስፈልግም። አደባባይ መንገዱ ሁሉ መገናኛ ብዙኃን ሁሉ የሚያወራውን ነገር የምታውቁት ነው፣ የምትሰሙት ነው። ስለዚህ ይሄንን ነገር አካሄዱን እያየን ለዚህ መፍትሄ የሚሆነውን ነገር ራሳችንን በማጠናከር ስራ በመስራት ልጆቻችንን በማስተማር የተቀደሰ ሕይወት ይዘው እንዲሄዱ በማስተባበር መሄድ እንዳለብን ነው ልብ ልንለው የሚገባው። የዚህ አውደ ርዕይ ዓላማም የሰንበት ትምህርት ቤትን የት መጣነት ጥቅሙን፣ ቤተ ክርስቲያንም በዚህ ሰንበት ትምህርት ቤት በኩል ምን ልትሰራ እንደፈለገች የምናውቅበት መረጃ የምናገኝበት ነው። መረጃ የምናገኝበት ነው። በየደብራቱ በየገዳማቱ ባሉት አብያተ ክርስቲያናት ሰንበት ትምህርት ቤቶችን ለማቋቋም ጅማሮ ላይ ብዙ ተግዳሮት ነበር። በተለይ ከንጉሠ ነገሥቱ እረፍት በኋላ ያው የመጣው የሶሻሊስት ርዕዮተ ዓለም ተከታይ መንግስት ነው እና እግዚአብሔር የለም የሚባልበት ወቅት እንደነበረ ታስታውሳላችሁ። በዛን ወቅት ምዕመናን በሃይማኖት ጸንተው ቤተክርስቲያናቸውን ጠብቀው እንዲኖሩ ካስቻሏት መንገድ አንዱ ሰንበት ትምህርት ቤት ነው። ብዙ አባቶቻችን ተጋድሎ አድርገዋል የቤተ ክርስቲያንን ሕልውና ለማስጠበቅ። የቤተ ክርስቲያን ሕልውና እንዲጠበቅ አንዱ የተጠቀሙበት መንገድ ወጣቱ በሰንበት ትምህርት ቤት እንዲሰባሰብ ማድረግ፣ ቃለ እግዚአብሔርን እየተማረ ተተኪ ትውልድ እንዲሆን ማድረግ፣ የክህነት ትምህርት እግረ መንገዱን በዛው እንዲያገኝ በማድረግ የተደረገበት ሁኔታ ለዛሬ ቤተክርስቲያን ጸንቶ መጓዝ አስተዋጽኦ አበርክቷል። ሰንበት ትምህርት ቤቶች ሲቋቋሙ በዛን ወቅት ታስታውሱ እንደሆነ ትልልቆች አዮማ የሚባል ነበረ። አብዮታዊት ኢትዮጵያ ወጣቶች ማህበር በዛንም ዘመን የነበረ መንግስት ይህንን ማህበር ስላቋቋምኩ ሌላ የወጣት ማህበር አያስፈልግም ብሎ ነበረ። የኢትዮጵያ ቤተክርስቲያን ወጣቶች ማህበር ብለው አባቶቻችን ባቋቋሙበት ጊዜ፣ በዚህ ጊዜ አባቶቻችን ብፁዓን ሊቃነ ጳጳሳት በሲኖዶስ ተመካክረው የተሻለውን ስም በማውጣት ሰንበት ትምህርት ቤት ብለው ስም አወጡለት። እንግዲህ ከዚያ ጋር ተመሳስሎ መንግስትም ጫና ከሚያደርግ ብለው አዮማ የሚለውን ለመንግስት ትተው ያው ለነበረው መንግስት ለደርግ ማለት ነው ሰንበት ትምህርት ቤት በማለት ምዕመናን በሙሉ በትርፍ ጊዜያቸው ማለት በረፍት ጊዜያቸው፣ ሰንበት ማለት ረፍት ማለት ነው። ረፍት ጊዜያቸው ምሽት ላይ ሊሆን ይችላል። ከሁሉ በላይ ደግሞ ክብርት ሰንበት፣ ቀዳሚት ሰንበትና እሁድ ሰንበትን በቃለ እግዚአብሔር በአገልግሎት እንዲያሳልፉ ይህን ሰንበት ትምህርት ቤት መስርተውልናል። ከዚህ በፊት በክርስቲያንና በስብከተ ወንጌል መምሪያ ስር እንዲገለገል ቆይቶ አስፈላጊነቱን በደንብ ስላሰመሩበት ራሱን ችሎ በጠቅላይ ቤተ ክህነት በመምሪያ ደረጃ እንዲቋቋም የራሱ መሪ ሊቀ ጳጳስ እንዲመደብለት ተደርጎ አገልግሎቱ እንዲያድግ እየተደረገ ነው። ነገር ግን ይህ አገልግሎት የሚጎለብተው ልጆቻችንን ወደዚህ ስናመጣ በአገልግሎቱ እንዲሳተፉ አድርገን ቃለ እግዚአብሔር እንዲማሩ፣ ሃይማኖታቸውን እንዲያውቁ፣ ክርስቲያናዊ ስነ ምግባር እንዲታነጹ በማድረግ ስለሆነ አስፈላጊነቱን የት መጣነቱን ከዚያ በኋላ የእኛ ድርሻ ምን እንደሆነ እንድናውቅና ልጆቻችንን ወደዚህ ቦታ ልከን እንድናስተምር ይህ መርሃ ግብር ተከፍቷል። እንግዲህ አባቶቻችን ይህንኑ ዓላማ ተረድተው ነው እንግዲህ እኛን አክብረው ተገኝተው ይህን መርሃ ግብር መርቀው የሚከፍቱልን። ስለዚህ ይህን መርሃ ግብር ከዛሬ ጀምሮ እስከ የካቲት ማነው ሰኔ 28 ድረስ እየመጣችሁ እንድትከታተሉ፣ ሌሎችም ምዕመናን መጥተው እንዲከታተሉ ጥሪ እንድታስተላልፉልን እግረ መንገድ አስታውሳለሁ። ይበቃናል። ቀጣዩን መርሃ ግብር እንከታተል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ የቅዱሳን ሰማዕታት ወዳጆች እንደምን ዋላችሁ? አሜን። የልዑል እግዚአብሔር ስም ዛሬም ዘወትርም የተመሰገነ ይሁን።
እንኳን ለሰንበት ትምህርት ቤታችን 60ኛ ዓመት እግዚአብሔር በሰላም አደረሰን። የሰንበት ትምህርት ቤታችንን 60ኛ ዓመት ምክንያት በማድረግ አውደ ርዕይ ተዘጋጅቷል። በዚህም አውደ ርዕይ ከደብራችን በመነሳት ወደ ኢትዮጵያ የሰንበት ትምህርት ቤት አመሰራረት ብሎም ወደ አራት የሚሆኑ የኢትዮጵያ ቤተክርስቲያናት የሰንበት ትምህርት ቤት አመሰራረት እናያለን። እንግዲህ የምጀምረው ከደብራችን የገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን አመሰራረቱ ምን እንደሚመስል ነው። እንግዲህ እንደምናውቀው የገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን በኢትዮጵያ ከተመሰረቱት ገዳማትና አድባራት ጥንታዊ ነው። የተመሰረተውም በ400 ዓመት ገደማ ሲሆን በዛን ጊዜ በአህመድ ግራኝ ተቃጥሎ እንደነበር ኤሚል ፓቸር የተባለ የውጭ ሀገር ጸሐፊ ገልጾልናል። ቤተክርስቲያኑ አጼ ምኒልክ ዘመን በአለቃ አድማሱ ጊዜ ቅጽል ስሙ ገነተ ጽጌ እንደሚባልና አለቃው ደግሞ መላከ ገነት የሚል ማዕረግ ነበራቸው። ለመጀመሪያ ጊዜ መላከ ገነት የሚለው ማዕረግ ያገኙት ንቡረ እድ መላከ ገነት አባ አድማሱ ሲሆኑ ከ1905 እስከ 1909 ዓ.ም ነበረ እዚህ ቤተክርስቲያኒቷን ያስተዳደሩት። መናገሻ የተባለው ደግሞ በ1909 ዓ.ም ንግስተ ነገስታት ዘውዲቱ እንዲሁም ደግሞ በ1923 ዓ.ም ቀዳማዊ አፄ ኃይለሥላሴ በዚህ ቦታ ስርዓተ ንግስናቸውን ስለፈጸሙ ነው። ስለ ቤተክርስቲያኒቱ ታሪክም አባ ያዕቆብ የተባለ አባት የህንፃው አካባቢ ምልክቱ በአፄ ዘርዓ ያዕቆብ እንደተሰራ ምልክት ጽፈውልናል። በ1843 ዓ.ም ንጉሥ ኃይለሥላሴ ይህን አካባቢ ጎብኝተው አዲስ ህንፃ ቤተክርስቲያን ሊሰሩበት አቅደው ነበረ። የፈረሰው ቤተክርስቲያን ዙሪያው ሲታይም በግሪክ ህንፃ አሰራር በድንጋይ እንደተሰራ የሚያሳይ ምልክት ጽፈውልናል። በ1869 ዓ.ም ራስ ዳርጌ ለቅዱስ ጊዮርጊስ ክብር ሲሉ በዚህ ቦታ ቤተክርስቲያን አሰርተዋል። አሁን ያለው የቅዱስ ጊዮርጊስ ታቦት የመጣውም ከምዕራብ ሸዋ ሀገረ ስብከት ከአምቦ አካባቢ ልዩ ስሙ ዱላ ቆርቻ ከሚባል አካባቢ ሲሆን፣ አንዳንድ አባቶች ግን ከሰሜን ሸዋ ውስጥ ከሚገኝ ከበርግቢ ከቅዱስ ጊዮርጊስ ቤተክርስቲያን እንደመጣ ይናገራሉ። ታቦቱ መጀመሪያ እንደመጣ የተቀመጠው እዚህ አይደለም። የተቀመጠው በመንበረ ጸባዖት ቅድስት ሥላሴ ካቴድራል ነበረ። አሁን ያለው ቤተክርስቲያን መሰረቱ የተጣለው አጼ ምኒልክ እንዲሁም ደግሞ መኳንንቱ በተገኙበት የካቲት 23 ቀን 1900 በሊቀ ጳጳሱ አቡነ ማቴዎስ ጸሎተ ቡራኬ ነው። ቤተክርስቲያኒቱ ተሰርቶ ያለቀው በ1909 ዓ.ም ቢሆንም አጼ ምኒልክ በ1906 አርፈው ስለነበረ ንግስተ ነገስታት ዘውዲቱ ናቸው ቤተክርስቲያን ያስጨረሱላቸው። የካቲት 12 በ1930 ዓ.ም ጣሊያኖች አዲስ አበባን በወረሩ ጊዜ ቤተክርስቲያኑ ተቃጥሎ ንብረቱን ወድሞ ነበረ። በአፄ ኃይለሥላሴም 25ኛው የብር ኢዮቤልዩ የዘውድ በዓላቸውን ሲያከብሩ ግን ቤተክርስቲያኑ ሊታደስ ችሏል። አሁን ያለው የቤተክርስቲያኑ ስዕልም የተሳለው በ1952 ዓ.ም በብላታ እንዋላ ፍሩይ እንዲሁም ደግሞ በተከበረው የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ ነው። በቤተክርስቲያኑ ጥንታዊ ህንፃዎች ውስጥ ደውል ቤት እንዲሁም ደግሞ ከስር ያለው የቤተ መዘክሩ ክርስትና ቤቱ ተጠቃሽ ናቸው። ደውል ቤቱ ከ30 ዓመት በፊት በ1982 ሲገነባ በብፁዕ ቅዱስ አቡነ መርቆሬዎስ ነበረ የተመረቀው። መንፈሳዊ ትምህርት በደብራችን መቼ እንደተጀመረ የተረጋገጠ ማስረጃ የለም። ግን የደብሩ አገልጋዮች ሲናገሩ አንድ ላይ ከደብሩ ጋር እንደተመሰረተ ይነግሩናል። በንባብ ትምህርት ቤት ደግሞ አለቃ ጥበቡ የሚባሉ መምህር ነበሩ። እኚህ መምህር ከ200 ያላነሱ መምህራኖችን ነበረ የሚያስተምሩት። ከዛ በኋላ ከ1960 ዓ.ም በኋላ ግን አለቃ ጥበቡ ሲያርፉ ትምህርቱም ተቋርጦ ነበረ። እንግዲህ አሁን ደግሞ የምናየው የኢትዮጵያ አጠቃላይ የነበረው ነው። የኢትዮጵያ ሰንበት ትምህርት ቤት አመሰራረት በ20ኛው ክፍለ ዘመን አካባቢ ሲሆን የተመሰረተው በቤተክርስቲያናችን ደረጃ ማለት ነው ከ1936 ዓ.ም ጀምሮ ነው። የተጀመረው በመንበረ ጸባዖት ቅድስት ሥላሴ ካቴድራል የሃይማኖት ትምህርት ይማሩ የነበሩ ወጣቶች የሥላሴ ማህበር የሚባል ማህበር ይመሰርታሉ። በኋላም ግን ለልጃገረዶች እንዲሆን ተብሎ የክርስቶስ ማህበር የሚባለው ማህበር ሊመሰረት ችሏል። ሌላው እንግዲህ የምስካየ ኅዙናን ቤተክርስቲያን ነው። ምስካየ ኅዙናን የተመሰረተው በ1939 ዓ.ም ተምሮ ማስተማር በሚባለው ታዋቂው ሰንበት ትምህርት ቤት ሲሆን ሲመሰረት የተፈሪ መኮንን እንዲሁም ደግሞ የእቴጌ መነን ተማሪዎች በጣም ስቦ ነበረ። ለዛም ነው ይሄ ሰንበት ትምህርት ቤት ሊመሰረት የቻለው። ከዛም ከተመሰረተ በኋላ ወደ ታዕካ ነገሥት በዓታ ለማርያም፣ መንበረ መንግስት ቅዱስ ገብርኤል እንዲሁም ደግሞ ወደ ደብራችን ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ሊስፋፋ ችሏል። ከዛም የልዩ ልዩ ቅጽል ስሞችን ይዞ መንፈሳዊ ማህበር እየተባለ እስከ 1974 ዓ.ም ደርሶ ተጉዞ ነበረ። በተለይም ደግሞ በዚህ የሰንበት ትምህርት ቤት አመሰራረት ከ1936 ዓ.ም የመንበረ ጸባዖት ቅድስት ሥላሴ ካቴድራል የመጀመሪያው ሊቀ ስልጣናት ሆነው የተሾሙት ሊቀ ስልጣናት አባ መልእክቱ፣ በኋላም ደግሞ ብፁዕ ቅዱስ አቡነ ቴዎፍሎስ የማህበሩ እንዲመሰረት በጣም ጥረት ከማድረጋቸውም በላይ ቀጣይነት ኖሮም እንዲሄድ በጣም ትልቁን ድርሻ የተወጡ አባታችን ናቸው። በህዳር ወር 1960 ዓ.ም በአዲስ አበባ እነዚህ የተመሰረቱት ሁሉም መንፈሳዊ ማህበር በራሳቸው ውሳኔ አጠቃላይ ጉባኤ ሊመሰርቱ ችለዋል። እንግዲህ አጠቃላይ ጉባኤ መምሪያውን በጣም በመያዝ በኩል በጣም ትልቅ ድርሻ ነበረ። ከ1965 ዓ.ም በፊት እንደዚሁ በመምሪያነት ሲቆይ ነበረ። ከዛ በኋላ ግን ወደ መምሪያነት አድጓል። በ1966 ዓ.ም እነዚህ ከተመሰረተ በኋላ በ1970 ዓ.ም በቤተክርስቲያኒቱ ተሻሽሎ በወጣው ቃለ ዓዋዲ በቤተክርስቲያኒቱ ሙሉ ለሙሉ ህጋዊ አካልነቱ ተረጋገጠ። ከዛ በኋላም ሊቀጥል ችሏል። ከ1974 ዓ.ም በኋላ ግን የካቲት ወር ላይ በደርግ መንግስት ያደረገው ተጽዕኖ ምክንያት ሰንበት ትምህርት ቤት የሚለውን ስያሜ ሊያገኝ ችሏል። መምሪያውንም የሰንበት ትምህርት ቤቶች ማደራጃ መምሪያ የተባለው ከዛን ጊዜ ጀምሮ ነው። ከዛም እንግዲህ የሰንበት ትምህርት ቤት እንደዚህ ከቆየ በኋላ ወደ በኢትዮጵያ ብቻ አላበቃም። የእህት ቤተክርስቲያን።
የግብፅ ኮፕቲክ ቤተክርስቲያን በ19ኛው መቶ ክፍለ ዘመን መጨረሻ አካባቢ ወላጆች ለልጆቻቸው ሙያ ሲሉ እንደመሰረቱትና ኩታብ የሚል መጠሪያ ነበራቸው። በ1900 ዓመተ ምህረትም ካይሮ ከተማ ውስጥ ከሚገኙ የኮፕቲክ አብያተ ክርስቲያናቶች መካከል ሊቀ ዲያቆን ሀቢብ ጊዮርጊስ የተባለ የ24 ዓመት ወጣት ሰንበት ትምህርት ቤትን በመመስረት በጣም ትልቁን ድርሻ ተወጥቷል። በተለይም ደግሞ ጅማሮ ህፃናትን ሰብስቦ በማስተማር ሲሆን ከዛ እንግዲህ ቀስ በቀስ በእግዚአብሔር ፍቃድ በሀገሪቱ ሞላ ተስፋፍቶ ማዕከላዊ ኮሚቴ ሊያቋቁም ችሏል። በሀቢብ ጊዮርጊስ የተቋቋሙ ሰንበት ትምህርት ቤቶችም ቤተክርስቲያኗ በደንብ አስተምሮቿ በምዕመናን ልብ ውስጥ እንዲኖሩ ሕያው ምስክር ሆነዋል። ከዚህም ጋር ብዙ ነገሮች በግብፅ አውደ ርዕያት፣ ሴሚናሮች፣ ኮንፈረንሶች፣ ወደ አብያተ ክርስቲያናት የሚደረጉ ልዩ ልዩ ጉዞዎች ምንጫቸው ከሰንበት ትምህርት ቤት ነበረ። ሌላኛዋ ደግሞ ህንድ ወይም ደግሞ የማላንካር ኬራላ ቤተክርስቲያን የምንላት ነው። በዚህ ቤተክርስቲያንም የተመሰረተው የተሃድሶ እንቅስቃሴዎችን ተከትሎ በቤተክርስቲያናቱ ላይ ከደረሱት በጣም ብዙ ውድመት በኋላ ከ1951 ዓ.ም በኋላ ሲሆን ከዛ በፊት ግን በማህበር የሚንቀሳቀሱ ወጣቶች ነበሩ። ከዛ በኋላ ግን ህንድ በተለያዩ ቋንቋዎች በህንድ፣ በእንግሊዝኛ፣ በማላያ፣ በኮንካኒ፣ በካናዳ እንዲሁም በሱርስ ቋንቋዎች ሰንበት ትምህርት ቤቶችን አቋቁማ ለዚች ቤተክርስቲያን መሪ ልትሆን ችላለች። ምዕመናንን በህንድ በከፍተኛ ደረጃ የተማሩ፣ በአፍሪካ ከፍተኛ ሐዋርያዊ ተልእኮን ያጠናከሩ፣ በታናሿ እስያ ማለትም በአሁኗ ቱርክ እና በሀገሯ አብዛኛውን ክፍል ሐዋርያዊ ተግባራቸውን በማስፋፋት ላይ ይገኛሉ። እንግዲህ የቀሩትን ሁለቱን የእህት ቤተክርስቲያናት ደግሞ እህታችን ታስረዳናለች።
የሁለት አብያተ ክርስቲያናት ሰንበት ትምህርት ቤት አመሰራረት ነው። መጀመሪያ የምንመለከተው በሶሪያ ወይም ደግሞ የአንጾኪያ የያዕቆባዊት ቤተክርስቲያን ነው። ያዕቆብ ዘእልበረዲ በተነሳበት ጊዜ ማለትም ከ500 እስከ 578 ዓመተ ምህረት ድረስ ሲነሳ የሁለት ባህሪ ባዮች የተነሱበት ዘመን ስለነበረ የሶሪያ እምነትን በሃይማኖታቸው ለማጽናት ሲሉ በእስክንድርያው ፓትርያርክ ቴዎዶሲዮስ የሶሪያ ኤጲስቆጶስ ሆኖ ከተሾመ በኋላ በሶሪያ እየተዘዋወረ ምዕመናንን በግል በማህበር እያስተማረ ይገኛል። የሰንበት ትምህርት ቤት ወጣቶች በከፍተኛ ደረጃ የተማሩ ስለሆኑ በሀገር ውስጥም ሆነ በሀገር ውጭ ለቤተ ክርስቲያኑና ለክርስትና ሃይማኖት ትልቅ አስተዋጽኦ አድርገዋል። በማህበሩ በማስተማር የሶሪያ ወይም ደግሞ የአንጾኪያ የያዕቆባዊትን ቤተ ክርስቲያን ከጥፋት ማዳን ችሏል። የአንድ ባህሪ ትምህርትን በሶሪያ ተስፋፋ። ትውልዱም ደግሞ የእርሱን ፈለግ በመከተል የአንድ ባህሪ ትምህርትን ለማስፋፋት ጥረት አደረጉ። እነ ሳዊሮስ ዘእስክንድርያ እና ፊልክስዩስ የመሳሰሉት ቅዱሳን አባቶች የሶሪያ ወይም ደግሞ የአንጾኪያ የያዕቆባዊትን ኦርቶዶክስ ተዋሕዶ የቤተክርስቲያን ሰንበት ትምህርት ቤት መመስረት መሰረት ጥለዋል። ነገር ግን ከ1941 ዓመተ ምህረት በፊት ሰንበት ትምህርት ቤት ቢመሰረትም በተጠናከረና በተደራጀ መልኩ የሆነው ከ1941 ዓመተ ምህረት በኋላ በመንበረ ፓትርያርኩ ስር ተግባሩን የሚያከናውኑ የወጣቶች መንፈሳዊያን ማህበር ከጊዜ ወደ ጊዜ እየተስፋፋ ስለመጣ ነው። የሶሪያን በዚህ ከጨረስን ቀጣይ የምንሄደው ወደ አርመን ወይም ደግሞ ወደ ጎርጎሮሳዊት ቤተክርስቲያን ነው። በአርመን የሰንበት ትምህርት ቤት መመስረት በ491 በቫክ ሀብት በተደረገው ጉባኤ መሰረት የተዋሕዶ እምነት የአርመኒያ ብሔራዊ እምነት እንዲሁም ከተወሰነ በኋላ የአርመን ወጣቶች እየተደራጁና እየተሰባሰቡ መንቀሳቀስ ጀመሩ። ነገር ግን በተጠናከረ መልኩ ሰንበት ትምህርት ቤት ተመስርቶ ወጣት ሴትና ወንዶች እየተማሩ የነበረው ከ1915 ዓመተ ምህረት በኋላ ነው። ከ1932 ዓመተ ምህረት እስከ 1940 ዓመተ ምህረት ድረስ የቅዱስ ጎርጎርዮስ ማህበር አባላት የአርመን ሰንበት ትምህርት ቤቶችን ወጣቶች በኢኮኖሚና በማህበራዊ ጉዳይ እየደገፉ ይገኛሉ። የአርመን ጎርጎሮሳዊ ሰንበት ትምህርት ቤት ወጣቶች እስከ 12ኛ ክፍል በእድሜ ከፋፍሎ በማስተማር በሚገባ ደግሞ የተማረውን ደግሞ በድምቀት ያስመርቃል። የአርመን ጎርጎሮሳዊ ሰንበት ትምህርት ቤት ከተመሰረተበት ጊዜ ጀምሮ እስካሁን ድረስ ለዚህ ሃይማኖት ወይም ደግሞ ለወጣቶች መንፈሳዊያን ማህበር በማስተማር ለክርስትናና ለተዋህዶ እምነት ከፍተኛ አስተዋጽኦ አድርጓል። በቀጣይ ደግሞ የምንሄደው የገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ሰንበት ትምህርት ቤት ምስረታ ላይ እንሄዳለን። የመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ሰንበት ትምህርት ቤት የተመሰረተው ከ1943 ከ1944 ዓመተ ምህረት ባሉት ዓመታት ሲሆን በአዲስ አበባ ከ20 ያላነሱ አብያተ ክርስቲያናት ተመስርቶ በሱ ውስጥም ደግሞ መንፈሳዊያን ማህበር የሚባሉ ማህበር ተመስርቷል። በማህበሩ መመስረት ምክንያት የሆነው ደግሞ በወቅቱ ፋሽስት ኢጣሊ የካቲት 12 እና 13 በ1929 ዓመተ ምህረት አርብና ቅዳሜ በቤተ ክርስቲያኑ ምዕመናን ላይ ባደረገው ጭፍጨፋ እንዲሁም ደግሞ በጊዜ የነበረችው በከንቲባ ክርቲስ ትዕዛዝ የቤተ ክርስቲያኑ ሙሉ የቤተ ክርስቲያኑ ንብረቷ በመድፍ በመታቱ እንዲሁም ደግሞ በቤተ መቅደሱ በቤንዚን ተርከፍክፎ በመቃጠሉ ማህበራዊ እንቅስቃሴዎች እንዲደረጉ መሰረት ተጥሏል። ለመጀመሪያ ጊዜ ትምህርቱ በአውደ ምሕረት ፊት ለፊት በሚገኘው ትልቁ ዋርካ ስር ይሰጥ እንደነበር አባቶች ይናገራሉ። ቀጣይ ደግሞ የደብሩ አስተዳደር ጽሕፈት ቤት አካባቢ የሚገኘው አነስተኛው ክፍል ለሁለት ተከፍሎ ለመምህራን ለመማሪያና ለቢሮ ያገለግል ነበር። ለመማሪያ የተባለው ለቤተ መጻሕፍትነት አገልግሎት ሲሆን ለቢሮ ደግሞ ለትምህርት ክፍል ቢሮ ነው እና ይህም አገልግሎት እስከ 2011 ድረስ በተጠናከረ መልኩ ይሰጣል። በንግስተ ነገስታት ዘውዲቱ ዘመነ መንግስት ለቅዱስ ጊዮርጊስ ለመምህራንና ለተማሪዎች መማሪያ ይሆን ዘንድ ከቅዱስ ጊዮርጊስ ቤተክርስቲያን ትንሽ ከፍ ብሎ የሚገኘው የአራዳ ቅርንጫፍ ቴሌኮሙኒኬሽን ለቤተክርስቲያኑ ተሰጥቶ ነበር። በዚህ ግቢ ውስጥ የሚሰጠው ትምህርት ደግሞ የንባብ፣ የዜማ፣ የቅኔ፣ የመጽሐፍትና የዝማሬ መዋስቶች በዚህ ቦታ ይሰጥ ነበረ። በእነ ዘመናዊ በእነ ቀኝ ጌታ ዮፍታሔ ንጉሴና በእነ ግራ ጌታ መልአኩ በጎሳ አማካኝነት የእንግሊዘኛና ፈረንሳይኛ ቋንቋ ትምህርት እስከ ኢጣሊ ወረራ ድረስ በዛ ቦታ ይሰጥ ነበረ። የወቅቱ የወጣቶቹ መሰባሰብ ያነጋገርና ነቀፌታን ያመጣ ቢሆንም የብፁዕ ወቅዱስ አቡነ ቴዎፍሎስ መልእክት ማለትም ደግሞ ቤተ ክርስቲያኗን ያለ ተተኪ እንዳታስቀሯት በሚለው መልእክት መሰረት የበላይ ተጠባባቂ የወጣቶችን ጥረት ማበረታታት ጀመረ። በ1942 ዓመተ ምህረት የቅዱስ ጊዮርጊስ ሰንበቴ ሊቀመንበር ሙሴ የነበሩት አቶ አለማየሁ ወንድማገኘው ለመምህራንና የተማሪዎችን ችግር በመመልከቱ ትምህርቱ ተሟልቶ ሊሰጥበት የሚችል ሰንበት ትምህርት ቤትን አቋቋመ። ይህ ሰንበት ትምህርት ቤት ህጠተ ሰናጴ ይባል ነበረ። ይህ ማለት የሰናፍጭ ቅንጣት ማለት ነው። ይህ ትርጉም ሊሰጥበት የቻለው ምክንያት ስያሜውም የተገኘው በዛ ጊዜ አለማየሁ ወንድማገኘው ያሰሩት ሰንበት ትምህርት ቤቱ በግላቸው ገንዘብ ስለነበር ይህን ነገር እንደ ትንሽ ነገር ለመቁጠር ሲባል ህጠተ ሰናጴ ሊባል ችሏል። አባላቱ ምዕመናንን ለማቅረብ በእደ ጥበብ፣ በባዛር፣ በመንፈሳዊ ድራማዎች አድርገው ተማሪዎቹ ወይም ደግሞ ምዕመናንን መሰብሰብ ተችሏል። በቀጣይ ደግሞ የምንሄደው ወደዚህ ሲሆን ለመጀመሪያ ጊዜ በአዲስ አበባ ማዘጋጃ ቤት ያሳዩት የእግዚአብሔር ተአምር በሚካኤል ብዕር የተሰኘው ድራማ አማካኝነት ወላጆች ልጆቻቸውን ለማህበሩ እንዲያስረክቡ ብሎም ደግሞ ከማህበሩ አንለይም እንዲሉ አድርጓቸዋል። በ1970 ዓመተ ምህረት እስከ 1982 ዓመተ ምህረት ድረስ ከጠቅላይ ቤተ ክህነቱ የመጡ በመደበኛ በማስተማር በመልካም ትምህርትና በምግባራቸው መልካም ስነ ምግባር ያላቸውን ተተኪ ወጣቶችን ለመፍጠር እንዲሁም ደግሞ ለሀገር ተቆርቋሪ ትውልድን ለመፍጠር ሲሉ አስተዋጽኦ አድርገዋል። ሌላኛው ደግሞ ሰንበት ትምህርት ቤቱ ከአባቶች የተረከበውን ትምህርት ለማስቀጠል ሲሉ ከ60 ዓመታት በላይ በቤተ ክርስቲያናችን ውስጥ በስብከት፣ በተከታታይ ትምህርት፣ በመዝሙርና ኪነ ጥበብ፣ በስነ ጽሁፍ፣ በቤተ መጻሕፍትና በጥበበ እጅ እንዲሁም ደግሞ የተለያዩ የመማር ማስተማር ዘዴዎችን በመጠቀም እያስተማሩ ይገኛሉ። በተለይ በ1982 ዓመተ ምህረት በወቅቱ የነበሩት የደብሩ አለቃ ሊቀ ስልጣናት ገብረ ማርያም ፈለቀ እንዲሁም ደግሞ በመምህር መሪጌታ ቀጸላ መንግስቱ አማካኝነት መሪነቱ በእነሱ ሆኖ ትምህርቱ እየተሰጠ ቆየ። በብፁዕ አቡነ ጎርጎርዮስ ቀዳማዊ ሊቀ ጳጳስ ዘሸዋ የእናት ቤተ ክርስቲያን አደራ ተቀብለው የመጡ ወጣቶች የአሁኑ ሰንበት ትምህርት ቤት እንዲቀጥልና የተምሮ ማስተማሩ እንዲቀጥል ትልቅ አበርክቶ አድርገዋል። የቀዳማይ፣ የካላይ፣ የሳልሳይና የራባይ ክፍል በማለት ለ4 ተከታታይ ዓመታት ትምህርት እየተሰጠ በእግዚአብሔር ፍቃድ ተጀምሯል። ለሁሉም የቤተ ክርስቲያኑ አገልጋዮች ደግሞ ተደራሽ የሆነ ትምህርትን የትምህርት ማዕከል ለማድረግ ሲሰራ ተቆይቷል። አባላቱ መሰብሰቡ ከጀመሩ ከ10 ዓመታት በላይ ሲያስቆጥሩ እንዲሁም ደግሞ ከ1954 ዓመተ ምህረት ጀምሮ የሰንበት ትምህርት ቤት ዓመታዊ በዓል ማክበር ተጀመረ። እኛም ደግሞ ይህን ፈለግ በመከተላችን እስካሁን ድረስ ዛሬ የደረስንበትን የሰንበት ትምህርት ቤታችንን 60ኛ ዓመት እያከበርን እንገኛለን። ወስብሐት ለእግዚአብሔር።
የተለያዩ ዋና ዋና ተግባራትን በትምህርት ክፍልና በአባላት ክትትል ክፍል አቅርባለን። በመቀጠል እኔ በመዝሙር ኪነ ጥበብና በልማት ክፍልና በመዝሙር ኪነ ጥበብ ክፍል የሚሰጡ አገልግሎቶችን አቀርባለሁ። የመዝሙርና ኪነ ጥበብ ክፍል አገልግሎት በሰንበት ትምህርት ቤቱ ምስረታ ታሪክ ከ1954 ጀምሮ እንደተካሄደ መረጃዎች ይናገራሉ። መሰረታዊ አለመሆን ከተለያዩ የቤተ እምነቶችና የተለያዩ የመናፍቃን ትምህርቶች ወጣቶችን ለመጠበቅ ታስቦ የተዘጋጀው።
ከ1983 ዓመተ ምህረት ጀምሮ በሰንበት ትምህርት ቤቱ በተከታታይ ትምህርት ይማሩ የነበሩ ተማሪዎችን በመጀመር የመዘመር ጸጋው ያላቸውን ተማሪዎችን ከቀዳማዊ ክፍል ጀምሮ ያሉትን ወደ መዝሙር ትምህርቱን እንደጨረሱ ወደ መዝሙር ጥናት አገልግሎት የማሳተፍ ተጀመረ። በጊዜው በመምህርነት የተመደቡት ክነፈ ርግብ ሲሆኑ ከ1980 እስከ 1986 ዓመተ ምህረት ያስተምሩ ነበር። በሰንበት ትምህርት ቤታችን መዝሙርን በማስተማር ሌሎችም መምህራኖች አሉን። መጋቢ ስብሐት ኃይለ ማርያም እስከ ሞት እረፍታቸው ድረስ ያስተምሩ ነበረ። ሌላው ደግሞ ርዕሰ ደብር ብርሃኑ አካለወልድ በ1990 ዓመተ ምህረት ያስተምሩ እንደነበር ይነገራል። ከ1995 ጀምሮ የመዝሙር አጥኚዎችን ከማፍራት በተጨማሪ አስጠኞችን ወደ ማብቃት ጉዞ ተጀምሯል። በወቅቱ የነበሩና አሁንም ከጎናችን ከሰንበት ትምህርት ቤታችን ጎን ያሉ ቀኝጌታ ጌትዬ ገብረ ጻዲቅ ናቸው። ለረዥም ዘመን ሰንበት ትምህርት ቤቱን ሳይሰለቹ ያሬዳዊ ዜማዎችን ለሰንበት ትምህርት ቤታችን በማበርከትና በአሁኑ ሰዓትም ግብረ ድቁናን በማስተማር ይገኛሉ። ከ2000 ዓመተ ምህረት ጀምሮ የወጣቶች የሰንበት ትምህርት ቤት እንቅስቃሴ በተለያየ ሁኔታ እየበዛና ወደ ቤተክርስቲያን የሚመጡ ወጣቶች እየበዙ መጥተዋል። ተማሪዎችን በዝማሬ ከማሰልጠን ከነበሩት ሶስት ክፍሎች ሀ ክፍል፣ ለክፍልና ሐመሩ ሐ ክፍል በተጨማሪም መ ክፍል ተብሎ የተለያዩ ወጣቶችን በዚሁ እንዲያጠኑና በሂደት ወደ ዋናው ክፍል እንዲቀላቀሉ ይደረጋል። የዜማ መሳሪያ ትምህርት በሰንበት ትምህርት ቤቱ የተጀመረው በ1993 ዓመተ ምህረት እንደሆነ ይነገራል። በወቅቱ የነበሩት የመጀመሪያው መምህር መምህር ሽፈራው አጎናፍር ይባላሉ። በመቀጠል መምህሩ ተስፉ ይርጋ፣ መምህር ኃይለ ሚካኤል፣ መምህር አንተነህ፣ መምህር ቃልአብ ናሁሰናይና እሴተ ገብርኤል ይጠቀሳሉ። ከ2000 ዓመተ ምህረት ጀምሮ ከ50 እስከ 80 ያሉ ተማሪዎችን በመቀበል ከ30 እስከ 40 ያሉ ተማሪዎችን በማስመረቅ ለአገልግሎት ያበቃሉ። ከመሰንቆ በተጨማሪ በገናና ዋሽንት በዚሁ በያዝነው ዓመት ተጀምሯል። የመሰንቆ ትምህርት ለአቻ ሰንበት ትምህርት ቤት ለአምስት አቻ ሰንበት ትምህርት ቤቶች የነጻ ትምህርት እድል በመቀበል የሰንበት ትምህርት ቤቱ አሰልጥኖ የራሳቸውን መምህር እንዲያፈሩ አድርጓል። የመሰንቆ ዝማሬዎችን ለተለያዩ ገዳማትና አድባራት እንዲሁም ለተለያዩ ምዕመናን አገልግሎት መሰጠት ተጀምሯል። ተተኪ መምህራንን ለማፍራት ከህፃናት ክፍል ጀምሮ መዝሙር ጥናትንና የተለያዩ ተመጋጋቢ ትምህርቶችን እየተማሩ እንዲያድጉ ተደርጓል። በሚቀጥለው ደግሞ በስዕል ትምህርት ነው። በስዕል ትምህርት ትምህርቱ በሰንበት ትምህርት ቤታችን የተጀመረው በ2000 ዓመተ ምህረት ሲሆን በቁጥራቸው ትንሽ በሆኑና 10 ተማሪዎች ነው የተጀመረው። ዋናው ልጆች ስዕልን ከመሳል ከመውደዳቸው በተጨማሪ በቤተ ክርስቲያን እንዲመጡና የቤተ ክርስቲያንን የተለያዩ ትምህርቶች እየተማሩ እንዲያድጉ ነው። ትምህርቱ በቂና ደረጃውን የጠበቀ ባይሆንም በክፍል ውስጥ ያሉ ተማሪዎች የራሳቸውን የስዕል ውድድር በመሳተፍና የራሳቸውን የአውደ ርዕይ በማካሄድ ክፍሉን ለበለጠ ደረጃ ለማድረስ እየተጉ ይገኛሉ። ተማሪዎች የተሻለ የትምህርት እድል እንዲያገኙ በአቢሲኒያ የስነ ጥበብ ማዕከል ነጻ የትምህርት እድል እንዲሰጣቸው ተደርጓል። አባላቱ በአሁኑ ሰዓት ከአዲስ አበባ ዩኒቨርሲቲ፣ ከእንጦጦና ከአቢሲኒያ የስነ ጥበብ ትምህርት ቤት የስዕል ሙያቸውን ተመርቀው ይገኛሉ። በወደፊት የአጭር ጊዜ እቅዶች በቤተክርስቲያን አሳሳል ዘይቤ የገበታ ስዕሎች፣ የበዓላት ፖስት ካርዶችን ለምዕመናን ለማዳረስና ገቢ ለማስገኘት እያቀደ ይገኛል። በረጅም ጊዜ እቅድም የቤተክርስቲያን የአንድን ታሪክ በስዕል ተደግፎ ለምዕመናን እንዲቀርብ አስቧል። ለአዳዲስ አብያተ ክርስቲያናት የውስጥ ገጽ ስዕል ለመስራት ታቅዷል። በቤተክርስቲያናችን የተሰሩ ስዕላትን በሰንበት ትምህርት ቤቱ ማሳተም፣ የስዕል መማሪያ መጽሐፍን ማሳተምና ለምዕመናን እንዲዳረስ ማድረግ። በሚቀጥለው የምናየው የበጎ አድራጎት ክፍል ሰንበት ትምህርት ቤታችን ምንን አገልግሎት እየሰጠ ይገኛል የሚለውን ነው። የበጎ አድራጎት አገልግሎት በ1983 እንደተጀመረና ከ1980 ዓመተ ምህረት በፊት ከደብሩ ምግባረ ሰናይ ጋር በመተባበር በአንድነት ስራዎችን ይሰሩ እንደነበር ይገለጻል። በተለያየ ከሚሰራቸው ስራዎችም በፊት ይሰሩት የነበረውን ነገር በተለያየ ምክንያት ትምህርታቸውን ያቋረጡ ተማሪዎችን የትምህርት መርጃ መሳሪያዎችን በመስጠት ያግዝ ነበር። ስራ ለመጀመር መነሻ ያጡ ምዕመናንን ይረዳ ነበር። በመንፈሳዊ አገልግሎታቸው እገዛ ለሚፈልጉ ምዕመናን የተለያዩ አገልግሎቶችን ይሰጥ ነበር። በአካባቢው ለሚገኙ ከ20 በላይ ለሚሆኑ ነዳያን ልጆቻቸው የመማሪያ ቁሳቁሶችን እንዲያገኙ ተደርጓል። 15 ህጻናትን ክርስትና ማስነሳት ተደርጓል። 200 ለሚሆኑ አረጋውያን የጤናና የአልባሳት ድጋፍ ተደርጓል። ንጽህናም በተጨማሪ ንጽህናቸውን እንዲጠብቁ የተለያዩ እርዳታዎች ተደርጓል። ከ10 በላይ ምዕመናን ራሳቸውን የሚችሉበት ሁኔታዎች በማመቻቸት ስራዎችን ሰርቷል። ገዳማትና አድባራትን በጊዜያዊነት ለሚደረግ አገልግሎት ለ60 አድባራትና ገዳማት የተለያዩ እርዳታዎችን ተደርጓል። በየዓመቱ በየወሩ የሚደረጉ በዓላትን አረጋውያንን በዓመት ሁለቴ ይመግባል። ይሄም በትንሳኤና በበዓለ ጽጌ ጊዜ በዓመት ሁለት ጊዜ ነዳያንን ይመግባል። በልማት ክፍል ደግሞ አገልግሎቱ በጥቂት ወንድሞች በ1970 ዓ.ም እንደተጀመረ ይገለጻል። ለሰንበት ትምህርት ቤቱ ገቢ ሊያስገኙ የሚችሉ የተለያዩ የእንጨት፣ የብረታ ብረት፣ የልብስ ስፌት፣ የጥልፍና የጠፍር ስዕላቶችን በመስራት ለሰንበት ትምህርት ቤቱ ገቢ እንዲያገኝ ይጥሩ ነበር። የተለያዩ ኩነቶችን በምስልና በድምፅ ተደግፎ ለሚቀጥለው ትውልድ እንዲተላለፉ ያደርጋል። የተለያዩ የጠፍር ስዕላትን በማምረት ለሰንበት ትምህርት ቤቱ ገቢ እንዲገኝ አድርጓል። በልማት ክፍል ሌሎች የተጨማሪ ስራዎች ደግሞ የመዘምራንን አልባሳት የማደስ፣ የመማሪያ መጽሐፍቶችን፣ ኖቶችን፣ የማስታወቂያና የበራሪ መጽሔቶችን የማባዛት ስራዎች ተሰርተዋል። በ2002 እና በ2003 ዓመተ ምህረት በቤተክርስቲያናችን ቅጥረ ግቢ የሚገኙ የተለያዩ የጽዳት ስራዎችን እና ግቢ የማስዋብ ስራዎችን ሰርቷል። ይህን ግቢውን የማስዋብና የማሳመር ስራ በአሁኑ ሰዓት በያዝነው ዓመት በአካባቢው ወጣቶች ተጠናክሮ እየተካሄደ ይገኛል። የሰንበት ትምህርት ቤቱ የመማር ማስተማር አገልግሎት ለማሳለጥ ወይም ምቹ ለማድረግ በሰንበት ትምህርት ቤታችን ባለ ሁለት ወለል ህንፃ ተገንብቷል። የሚመረቱ የህትመት ውጤቶችንና የተለያዩ የንዋያተ ቅድሳትን ለገበያ ለማቅረብና ለሰንበት ትምህርት ቤቱ ገቢ ለማስገኘት ከ2013 ጀምሮ የመሸጫ ሱቅ ተከፍቶ አገልግሎት ጀምሯል። በሰንበት ትምህርት ቤታችን በእነዚህ መሰል መንፈሳዊ አገልግሎቶች ላበረከተው አስተዋጽኦ ምሳሌ ለሆኑ መንፈሳዊ ተቋማት የሚሰጥ የምስክር ወረቀት በ40ኛ መደበኛ አጠቃላይ የሰበካ ጉባኤ መንፈሳዊ ጉባኤ ተሰጥቶታል። ይህ እውቀት ቀደምቶቻችን በከፈሉት የጊዜና የገንዘብ ነገር የተመሰረተ ቢሆንም እኛ ይሄን ነገር ስለተሰጠን በተሰጠን ነገር ታብየን በዚሁ መቅረት የለብንም። የተለያዩ ሰንበት ትምህርት ቤታችንም ቤተክርስቲያናችንም ሊያበቁ የሚችሉ የተለያዩ ነገሮችንም መጨመር አለብን። ማጠቃለያ፣ ሰንበት ትምህርት ቤቶችን ለማጠናከር ከጠቅላይ ቤተ ክህነት፣ ከሰንበት ትምህርት ቤቶች ማደራጃና ከአጥቢያ ቤተ ክርስቲያናት ምን ይጠበቃል የሚለውን ነው። መንፈሳዊ ወጣቶቹ ቅዱስ ሲኖዶስ ባዘጋጀው ስርዓትና ደንብ እንዲመሩ ማድረግ፣ የቤተ ክርስቲያን ዶግማዋን፣ ቀኖናዋንና ትምህርቶቿን ሳይበረዝና ምንም ነገር ሳይጨመርበት ለሚቀጥለው ትውልድ ማስተላለፍ፣ በካህናትና በምዕመናት መካከል የተጠናከረ ግንኙነት እንዲሆን ማድረግ፣ መንፈሳዊ ወጣቶች በሰንበት ትምህርት ቤት ተደራጅተው እየተማሩ የሀገርንም ሆነ የቤተ ክርስቲያንን እውቀት ወይም ታሪክ ማወቅ እንዳለባቸው፣ ወጣቶች በስርዓተ ቤተ ክርስቲያን ተምረው በስነ ምግባር ታንጸው ለቤተ ክርስቲያናቸው የተሻለ ነገር የሚያበረክቱ ሰው እንዲሆኑ ማድረግ አለበት። በሰንበት ትምህርት ቤታችን ለሚመጡ ልጆች ከወላጆች ደግሞ ምን ይጠበቃል የሚለው ነው። ልጆቻቸውን በመልካም አስተዳደግና በእግዚአብሔር ታዛዥነት እንዲኖራቸው ማድረግ። ወላጆች ልጆቻቸውን ሲያሳድጉ የስጋዊ ትምህርት ቤት ብቻ በመላክ ሳይሆን ሰንበት ትምህርት ቤቶችን ወደ ሰንበት ትምህርት ቤቶች በመላክ የተለያዩ የእግዚአብሔርን ሕግጋቶች እንዲያውቁ ማድረግ አለባቸው። ወደ ሰንበት ትምህርት ቤት ካስገቧቸው በኋላ በሰንበት ትምህርት ቤት ውስጥ እየተማሩ ከእለት እለት ያላቸውን ልዩነትና ያመጡትን የጸባይ ለውጥ ወይም የተለያዩ ነገሮች እየመጡ ከሰንበት ትምህርት ቤቶች ጋር በጋራ መስራት አለባቸው። በእግዚአብሔር ምክርና ተግሳጽ ማሳደግ፣ በጥሩ ስነ ምግባር አንጾ ራሳቸውን ወገኖቻቸውን እንዲጠቅሙ ማድረግ። በመጨረሻም ከወጣቶች ምን ይጠበቃል? ከኛ ከሰንበት ትምህርት ቤት ተማሪዎች ምን ይጠበቃል? ወጣቱ ትውልድ በዓለም ሲኖር የቅድስት ቤተክርስቲያንን ታሪክና እውቀት ያልተቀየረ ታሪኳን ወይም እውቀቷን ማወቅ አለበት። ሰብአዊ ተግባራትን ማካሄድና ለቤተ ክርስቲያንም ለሀገርም የሚበጅ ትውልድ የሚረከበውን ስራ መስራት፣ ወጣቶች በክርስትናቸው የሚጠበቅባቸውን ማድረግ እንዲችሉ ማድረግ፣ ከስራ ፈትነት፣ ከመጥፎ ሱሶች፣ ከተለያዩ የክፋት ስራዎች እንዲረቁና በእግዚአብሔር ቃል ወደፊት ህይወታቸውን እንዲመሩ ማድረግ፣ ያለ ስንፍና ህይወትን በማጠናከር መጓዝ፣ የቤተክርስቲያንን ጥሪ በቃለ እግዚአብሔር መኖር፣ ለአፍታም ቆም ብለን እግዚአብሔር ምን እንደሆነ መረዳት ይኖርብናል። እግዚአብሔር ይስጥ።
በዚህኛው ትዕይንት ለማሳየት የተፈለገው የሰንበት ትምህርት ቤታችንን አገልግሎት በተለያዩ የህትመት ስራዎች እንደዚሁም ልብሰ ስብሐት ነው ለማሳየት የሞከርነው። ከጥንት ጀምሮ ወይም ደግሞ ከበፊት ጀምሮ የነበሩ የህትመት ስራዎችን ነው የምናየው። ከዛ ጋር ሰንበት ትምህርት ቤታችን የኮርስ ትምህርት ወይም ተከታታይ ትምህርት በጀመረ ጊዜ የታተሙ የትምህርት ማስተማሪያዎች መጽሐፍቶች ናቸው። እነዚህ ደግሞ ለምዕመናን የተለያዩ መንፈሳዊ ትምህርቶችን በተለያዩ ህትመቶች ለማዳረስ የተሞከረበት ነው። እዚህ መሀል ላይ የምናየው ደግሞ ድርሳነ ማህየዊ ነው። በቅርብ ጊዜ በአንድ ወንድማችን በጎ ፈቃድና ልገሳ ለሰንበት ትምህርት ቤታችን መዘክር ወመዘክር የተሰጠ ነው። ይሄ ቅድም እዛ ጋር እህታችን ስታብራራ ነው እንደነበረ ከቤተ ክርስቲያናችን የተሰጠ ምስክር ወረቀት ነው ለሰንበት ትምህርት ቤታችን ማለት ነው። እነዚህ ሁሉ የምታዩቸው የመማሪያ መጽሐፍት ናቸው። የመጀመሪያው የቀዳማይ ክፍል የመማሪያ መጽሐፍት ነው። ፍሬ ግዕዝ፣ ስለ ግዕዝ ትምህርት የሚሰጥበት ነው። ይሄ በካላይ ትምህርት የሚሰጡ የተለያዩ ሚስጥራትን የያዙ የተለያዩ የትምህርት አይነቶች አሉበት። ይሄ በሳልሳይ የዮሐንስ ወንጌል አንድምታ የሚሰጥበት ነው። ይሄ ደግሞ እዛው ማብራሪያ ስለተሰጠበት የተለያዩ ንዋየ ቅድሳትን ትምህርት እንሰጣለን። የዜማ ንዋየ ቅድሳትን ስለ ምንድነው በገና፣ መሰንቆ፣ ዋሽንት እነዚህን ተማሪዎች እንዴት ባለ መልኩ መማር አለባቸው የሚለው ነው። ይሄ በስተመጨረሻ የታተመ ጸዋትወ መዝሙር በቅርብ ጊዜ ተመርቆ ለምዕመናን ተደራሽ የተደረገ ነው። ከዓመት እስከ ዓመት ያሉ መዝሙሮች ታትመው የወጡበት ነው። ከተለያዩ ሊቃውንት ጋር በመመካከር በእሁድ ሰንበት ቤተክርስቲያናችን የምትቆመውን መዝሙር ጭምር በማካተት የተዘጋጀ ነው። እዚህ ጋር በተለያየ ዓመተ ምህረት ተማሪዎች ለትምህርት ሲመጡ የተዘጋጁ የነበሩ መታወቂያዎች ናቸው። እነዚህ በሙሉ ልብሰ ስብሐቶች በተለያዩ ዓመተ ምህረት በ1985 ጀምሮ እስከ 2014 ድረስ 13 ድረስ ለመዘምራን ከሰንበት ትምህርት ቤታችን እንዲሁም ከደብሩ በበጎ ፈቃድ ከውጭ ካሉ አባላት በተገኙ ድጋፎች የተሰሩ ልብሰ ስብሐቶች ናቸው። እነዚህ አክሊሎች ናቸው ማለት ነው። በመቀጠል ወደ አብነት ትምህርት አሁን እየተሰጠ ያለውን የአብነት ትምህርት ነው የምንከታተለው። እህታችን ክርስቲ ማብራሪያ ትሰጣለች። አንድ አሳልፏል እየተናገርሽ እነሱ እያሉ አንቺ።
እሺ፣ በድጋሚ ተገናኘን። እነዚህ የምታያቸው ተማሪዎች በሰንበት ትምህርት ቤታችን በሚሰጠው የአብነት ክፍል ውስጥ በህፃናት ክፍል ውስጥ የሚማሩ ተማሪዎች ናቸው። የህፃናትና የአዋቂዎቹ ትምህርት ተለይቶ ነው የሚሰጣቸው። አንድ አይነት ትምህርት ቢሆን ራሱ ማለት ነው። ሁለቱም ንባብ ትምህርት እየተማሩም ቢሆን ህፃናቱ ለብቻ ነው የሚማሩት፣ አዋቂዎቹ ለብቻ ነው የሚማሩት። ከ90 በላይ የሚሆኑ ተማሪዎች አሉን። ህፃናት ወጣ ገባ የሚል ቢኖርም የምታያቸው የንባብ ተማሪዎች ናቸው። ተመርጠው ዛሬ ለአብነት ያህል የመጡ ናቸው እና ከነዚህም አድጎ ደግሞ ዜማ ቤት የገቡልን ተማሪዎችም አሉ እና ትኩረት በደንብ ይሻሉ። ከዚህማ የመጣናቸው የሉም።
የመጨረሻው የሚሆነው ሰንበት ትምህርት ቤታችን ለ60ኛው ዓመት ያዘጋጀው የመጽሔት ሽያጭ ነው የሚሆነው። እያንዳንዱ መጽሔት በ100 ብር ብቻ ነው የሚሸጠው። ከዛ ውጪ ሌሎቻችሁም የጎበኛችሁ እንዲሁም ክቡራን አባቶቻችን በዚህ አውደ ርዕይ የተሰማችሁን አስተያየት በመዝገቡ ላይ እንድታሰፍሩልን ለማለት ነው።
በጽዋኤሁ ቅዱስ። በተለየ አጠራሩ የጠራን የአምላካችን የእግዚአብሔር ፈቃዱ ይሄ ነው። ከመጀመሪያው እስከ ማጠቃለያው ድረስ ያየናቸው ሁኔታዎች የጠራን የእግዚአብሔርን ዓላማ በግልጥ የሚያሳዩ ሆነው አግኝተናቸዋል። ያለማቋረጥ እስከ መጨረሻው እየመጣን የበለጠ እናያቸዋለን፣ እንማርባቸዋለን፣ እናስተምርባቸዋለን። በሰፊው ግንዛቤ የምንወስድባቸው ይሆናል። በእኛ ደረጃ ብቻ የሚቀር ሳይሆን ሌሎችንም የምንጋብዝበት አጋጣሚ እንደተፈጠረ የተረዳሁበት ሁኔታ ነው ያለው። እንደነዚህ አይነት ጉዳዮቻችን በጥቂት ቁጥር ብቻ መወሰን የለባቸውም። ሌሎችም መጥተው ሊያዩዋቸው ሊማርባቸው ይገባልና እንግዲህ ሰንበት ትምህርት ቤታችንም የደብር አስተዳደር ጽሕፈት ቤታችንም እኔም ከመምሪያው ሰራተኞች ጋር በመሆን አንዳንድ የቤተ ክርስቲያኗ አገልጋዮችና የቤተ ክርስቲያኗ ተከታዮች መቼ ነው መጨረሻው?
28።
እስከ 28 ባሉት ዕለታት እየመጡ እንዲያዩዋቸው፣ እኛ እንደተማርነው እነሱም እንዲማሩባቸው ግንዛቤ እንዲወስዱባቸው ከማድረግ አኳያ ተመልሰን የምንሰራቸው ስራዎች ይኖራሉ። በተረፈ የደብሩን አስተዳደር ከልብ አመሰግናለሁ። የሰንበት ትምህርት ቤቶቹንም አመራሮች እንደዚሁ እደጉ ተመንደጉ ነው የምንለው። እግዚአብሔር ይባርካችሁ፣ እግዚአብሔር ይባርከን።
ለአባታችን ቃለ ሕይወት ያሰማልን። ከአባታችን በላይ ምንም የምለው ነገር የለም። አባቶቻችን ሰለስቱ ምዕት ዘቦቱ ኩሉ ኮነ ወዘእንበሌሁሰ አልቦ ዘኮነ ወኢምንትኒ። ይህ ሁሉ የሆነው በእግዚአብሔር ፈቃድ ነው፣ በማንም አይደለም። ስለዚህ እናንተ እዚህ የደረሳችሁት ይህንን ሁሉ አሁን የምትናገሩት እግዚአብሔር ስለፈቀደ እዚህ ስላደረሰን ስለሆነ የበለጠ ደግሞ የአገልግሎታችሁን እግዚአብሔር እንዲባርክላችሁ ቤተ ክርስቲያን ትጸልያለች። ካየነው በላይ እንደምታገለግሉ እናውቃለን። እኔ እዚህ ቦታ አባታችን ከመምጣቴም በፊት ስለዚህ ስለ መናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ሰንበት ትምህርት ቤት በተለያዩ አድባራትና ገዳማት እየተዘዋወርኩ ሳገለግል ሰንበት ትምህርት ቤቱ ጠቅላላ ለሁሉም አርአያ ነው። ለሁሉም አብያተ ክርስቲያናት እንደ ደብረ ጽጌ ቅዱስ ዑራኤል ቤተክርስቲያን፣ ሰዓሊተ ምሕረት፣ የካ ሚካኤል፣ እነዚህ ቦታዎች ሁሉ እዚህ ዮሐንስ ወልደ ነጎድጓድ፣ እነዚህ ቦታዎች ሁሉ እየተዘዋወርኩ እንዲሁ በአስተዳዳሪነት ስሰራ ሰንበት ትምህርት ቤቱ አርአያ የሚያደርገው መናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ነበርና እኔም ለማየት እመኝ ነበር። ከማየትም በላይ ደግሞ እዚህ አባት አድርጎ አስተዳዳሪ አድርጎ እግዚአብሔር የልቡናዬን መሻት ፈጽሞ እዚሁ ከእናንተ ጋር እንዳገለግል ስላደረገኝ ሰማዕቱን ቅዱስ ጊዮርጊስን እንዲሁም አምላኬን እግዚአብሔርን አመሰግናለሁ። በእውነት በጣም ነው ደስ የሚለው። በይበልጥ ክቡር አባታችን በበዓላት ጊዜ ቅንጅታቸው የሚሰጡት አገልግሎት በእውነት ፍጹም መንፈሳዊ ስለሆነ የቀዳም ስዑር አይተዋቸዋል። እዛ በዓሉ ሲከበር ብፁዕ ቅዱስ ፓትርያርኩ ባሉበት እስካሁን ድረስ እንደው ብዙ ሊቃውንት ነበሩ። ከሊቃውንቱ በላይ በእውነት ሊቃውንቱም የሚያስደስት ነው ያቀረቡት። የበለጠ ደግሞ እነዛስ ሊቃውንቱ የደከሙበት ነው እድሜያቸውን ሙሉ። እነሱ ግን ልጆቹ ያቀረቡት ቃል እግዚአብሔር እስካሁን ድረስ የሚያገኙን አባቶች ይናገራሉ። ይህ ደግሞ ዝም ብሎ የመጣ አይደለም። እግዚአብሔር ሲባርክ ነው። እግዚአብሔር ሲፈቅድ ነው። አገልግሎትን እንዲህ መልካም ነው ሲል ነውና በዚሁ ደግሞ እስከ መጨረሻው የጸና ይድናል ነውና እስከ መጨረሻው እንድትጸኑ አባቶቻችን ወንድሞቻችን ይህንን እዚህ አድርሰዋል። እናንተም ጸንታችሁ የበለጠ ሰርታችሁ ለትውልድ እንድታስተላልፉ አምላከ ቅዱስ ጊዮርጊስ ሁላችንንም ይርዳን። እግዚአብሔር ይስጥልን። አባታችን በመካከላችን ስለተገኙ ከልብ እናመሰግናለን። ያየነው በእውነት ከሰማነው በላይ ስለሆነ ደስ ብሎናል። የበለጠ የምታገለግሉበትን ዘመን እግዚአብሔር ይስጣችሁ። በይበልጥ ደግሞ እንደው ሲያብራሩ የነበሩ ልጆች ሕፃናት ናቸው። ልክ እንደው አንደበተ ርቱዖች እኛ የተጻፈውን እናያለን፣ እነሱ በቃላቸው ነበር የሚያነበንቡትና ይህ ራሱ ስጦታው የእግዚአብሔር ነው። እግዚአብሔር ሲፈቅድ ከልብ መነሳትን ያሳያል። ይሄ ምክንያቱም ሰው የተጻፈውን እንኳን በአግባቡ አያነብም። እንኳን ይህን ሁሉ በድንኳን ውስጥ ያለውን በቃል እያነበቡ ማስረዳት ያውም በሚገባን መልኩ ስለሆነ እግዚአብሔር የተመሰገነ ይሁን። እግዚአብሔር ይስጥልኝ። እግዚአብሔር ይባርካችሁ። እግዚአብሔር ከሁላችን ጋር ይሁን። አባታችን በጸሎት ይዘጉልናል።
ያሳያችሁን ያየነው ነገር ብዙ የሚያናግር ነው።
የሆነው ሆኖ ግን ከጊዜ አጠቃቀም አኳያ በሰዓት መወሰን መገደብ የግድ ስለሆነ ነው እንደው ቁርጥ ቁርጥ ያለች ሀሳብ እየሰጠን ያለ ነው። በቀሪው ጊዜ ግን በሰፊው ቅድም እንደተናገርኩት እየተገናኘን ብዙ የምንለዋወጣቸው በረከቶች ይኖራሉ። እንደተባለው በዚህ ደብር ላይ ያለው ሰንበት ትምህርት ቤት ለሌሎቹ መጋቢ ነው። እኔም እንደው በኮሌጅም በነበረኝ ቆይታ አንዳንድ ጊዜ ወንዘ ያህልፍም የማየው የምረዳው ነበረ። የዚህ መምህር የነበሩት መምህር ቀጸላም በታሪክ አጋጣሚ የእኛም የኮሌጁ መምህር ስለነበሩ ስለዚህ ታላቅ ሰንበት ትምህርት ቤት አንዳንድ ጊዜ በሚኖረን የትርፍ ጊዜ ሰዓት ያስረዱን ነበረ፣ ይነግሩን ነበረ። ከኮሌጁ ባልተናነሰ ስርዓተ ትምህርት የሚተከሉ ልጆች ቤተክርስቲያን እንዳሏት ያስረዱን ነበረ። ከሳቸው መረዳትን በተጨማሪ በኑሮ ፍሬያችሁም እያየናችሁ ነው፣ እየተረዳነው ነው። አሁንም የሰራችሁ ስራ ብዙ የሚያናግር ስለሆነ ለብዙ የረዘመ ንግግር ተጋላጭ ያደርጋል። አንዳንድ ሰው ለንግግር ለገለጻ የማይመች ይሆንና ያጥራል፣ ሀሳብ ይጠፋል። ንግግር የሚያውቅ ሰውም ስለሚናገርለት ሰው ትንሽ እንትን ብሎ እንትን ከሆነ ንግግር አዋቂው ሰው ንግግር የማያውቅ ይሆናል። እንደዚህ ለመግለጽ ምቹ የሆነ ሁኔታ ሲፈጠር ደግሞ አሳጥሬ ለመግለጽ ነው የምነሳው ብሎ ያሰበን ሰው የተነሳን ሰው ለንግግር ርዝመት ተጋላጭ እንዲሆን ያደርጋል። በበጎ አሉታዊ ሁኔታ በበጎ ሁኔታ እኛን ማርካችኋል፣ በስራችሁ አሸንፋችሁናል፣ ከእናንተ ጋራ ሰልፈኞች እንድንሆን አድርጋችኋል። ይሄ ምርኮ ቀላል ምርኮ አይደለም። ዘይትረከብ እምጸጋ እግዚአብሔር ውእቱ ይለዋል ታላቁ አባት ቅዱስ ኤራቅሊስ። ሌላውን በበጎ ሁኔታ መማረክ ከመንፈስ ቅዱስ የሚገኝ ጸጋና ስጦታ ነው። ሌላውን በበጎ ነገር መማረክ መቻል እኛን አሁን ይሄ ሰንበት ትምህርት ቤት ማርኳል። በቀሪው ጊዜያችን ከእሱ ጋር ሆነን እንድናገለግል በመሰዊያው ፊት ቃል እንድንገባ አድርጎናል። ቅድም እንደተባለው ቀሪውን ጊዜ እግዚአብሔር ይባርከው። እየተገናኘን በጋላ ያረረውር እያገለገልን ቆይተን ለዘላለም ሕይወት በክብር እናንቀላፋለን። አምላካችን እግዚአብሔር ሆይ ባለፉት የአገልግሎት ዘመናት በመካከላችን ሆነህ ስለባረከን እናመሰግንሃለን። በቀሪውም ዘመናችን በመካከላችን እየተገኘ በቅድስና እንድትቀድሰን በክብርህ እንድታከብረን እንለምንሃለን፣ እንማልድሃለን። እግዚአብሔር አምላካችን ሆይ ሁላችንንም ከክፉ ሕሊና ከአጋንንት ፈተና እንድትጠብቀን የቤተ ክርስቲያናችንን መንገድና ሕይወት የተቃና የተስተካከለ እንድታደርግልን እንዲህ በማለት ስምህን እንጠራለን። አባታችን ሆይ በሰማያት
የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን። መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ።
አሜን። ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ የኔን የእነዚህን የአገልጋዮችህን የሕዝቡንም ሁሉ ኃጢአት ይቅር በል። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ። እግዚአብሔር ይባርከን።